እሷ ድምፅ ነበራት። ፈገግታ ከገጿ የማይጠፋ፣ ደስታ ከነፍሷ የተዋሃደ፣ የጉጉት ባህር ውስጥ የምትዋኝ እንስት ነበረች። ነገር ግን አንዲት የሰዎች ምልከታ ለራሷ የነበራት ግምት እንዲወርድ፣ ከሰው እኩል መሆኗ እንዳይሰማት፣ ተስፋ እንዲከስም፣ ጉጉቷ እንዲሟሸሽ አደረገው። በዙሪያዋ ባሉ ሰዎች ስለ መልኳ አስቀያሚነት እንዲሁም ስለ አስተሳሰቧ ኋላ ቀርነት በማህበራዊ የትስስር ገጾች የሚጻፉ ሀሳቦች አንገቷን ቀና አድርጋ እንዳትሄድ ምክንያት ሆኗት። ቃል ማንነትን ሰበረም። ቃላቱ የተንሸራሸሩበት የማህበራዊ የትስስር ገጽም ከተስፈኛዋ እሷነቷ ጋር አጠፋፋት።
ኢንተርኔት ላይ በ social media ከቤታቸው ሳይወጡ ቤታቸው በሰላም በተቀመጡበት እንኳን እንደዚህ አይነት የባሰ ትንኮሳ ሰዎች ላይ ሲደርስ እመለከታለሁ እና እኔ ላይ የሚደርሰው ደግሞ ከዛ የባሰ የቃላት ትንኮሳ ነበር። በጣም እንደማስጠላ፣ አስቀያሚ እንደሆንኩ፣ በቃ ምንም የማላቅ ቀሽም እንደሆንኩኝ፣ እንደማረባ፣ ከተፈጠርኩኝ ጊዜ ጀምሮ ማንም እንደማይወደኝ በጣም በተደጋጋሚ እየተነገረ ነበር ያደግኩት።
ይህን መሰል ከማንነት የሚያጠፋፋ፣ ከጉጉት የሚያራርቅ ትንኮሳ በስነ ልቦናው ቋንቋ cyber bullying ተብሎ ይጠራል። Cyber bullying ሰዎች በማህበራዊ የትስስር ገጽ አጸያፊ ቃላትን በመለጠፍ ስለኛነታችን የማይገልጹ ውሸቶችን ለሌሎች በማጋራት ከሰዎች ጋር እንዳይቀላቀሉ፣ ፍርሃት እንዲወርሳቸው እንዲሁም በራስ መተማመናቸው እንዲጠፋ ያደርጋሉ።
የአንድን ሰው እሱን impersonate በማድረግ ወይም ደግሞ እሱን የሚመስል ፎቶን የእሱን identity ን በ digital space ኡ ላይ በመድገም፣ ስለዚህ የዛን ሰውዬ ላይ ያለን ተአማኝነት፣ የዛን ሰውዬ reputation ወይም ደግሞ ሰዎች ለዛ ሰው ያለውን image ን ወይም አመለካከትን ለማጥፋት ለማበላሸት የሚሰራው አንዱ cyber bullying ብለን define ልናደርገው እንችላለን። ወይም ደግሞ በ comment ላይ ሊሆን ይችላል። እንደዚህ ትመስያለሽ፣ እንደዚህ ትመስያለሽ በማለት ያ ሰው psychologically ም ሆኖ አንዳንድ ጊዜ አልፎም እስከ physical ድረስ ጉዳት የማድረስ አቅም ያለው ግን ደግሞ በ digital space ኡ ላይ happen የሚያደርግ የተለያየ form ን የሚይዝ harassment ወይም ደግሞ የማስጨነቅ፣ በጣም ለራሳቸው ያላቸው ግምት እንዲወርድ የማድረግ፣ ያንን ሰው በቃ በ consistent በሆነ መልኩ ወይም ደግሞ በተደጋጋሚ እንደዚ አይነት ስሜት ውስጥ እንዲቆይ ለማድረግ intentionally የሚያደርጉ ሰዎች cyber bullying ብለን define እናደርገዋለን ማለት ነው።
በጊዜ ያልታከመ የመገፋት ስሜት እያደር ሲጎለምስም ሰዎች ራሳቸውን ከመጥላት እስከ ራስን ማጥፋት የደረሰ አስከፊ ውሳኔዎች ላይ እንዲደርሱ ያስገድዳቸዋል።
ከ psychological damage ጀምሮ self worth፣ ማንነት፣ ለራሳቸው ያለው ግምት፣ እኔ ማነኝ የሚለው ነገር ከማጥፋት ጀምሮ እስከ ራሳቸውን እስከ ማጥፋት ድረስ በዚህ በ bullying ምክንያት እዚሁ ሀገራችን ውስጥ ምናልባት bullying ነው ወይም አይደለም የሚለውን define አድርገን ብዙዎቻችን ለማስቀመጥ እንቸገር ይሆናል እንጂ በጣም ብዙዎች በዚህ ጉዳይ ራሳቸውን እስከ ማጥፋት፣ ራሳቸውን ይሄ self damage እስከ ማድረግ ድረስ የሚደርሱ በጣም ብዙ ልጆች እንዳሉ እሱን practically ማረጋገጥ እችላለሁ።
ደረጃው ይለያይ እንጂ እኛነታችን ከማህበረሰቡ የተቀዳ፣ እይታችን በዙሪያችን ባሉ ሰዎች የተገረመመ ነው። ታዲያ ሰዎች ይህን መሰሉን የስነ ልቦና ጫናን ሲያስተናግዱ ወላጆች ዙሪያቸው የከበባቸው ከመሰላቸው ጨለማ እንዴት ራሳቸውን ማውጣት ይችላሉ በሚለው የስነ ልቦና ውቅር ሊያነጿቸው እንደሚገባም ይመከራል።
አሁን ያለው ዓለም የዲጂታል ዓለም ነው። የሚመጣው ደግሞ ዓለም እየጨመረ እንጂ እየቀነሰ የሚሄድ አይደለም። ደብቀን ሸሽገን ልጆቻችንን ማሳለፍ አንችልም። ይህንን ጊዜ ለነገ ከሆነ የምናዘጋጃቸው ለማናቀው ነገ ልጆቻችንን ዛሬ ማሳደግ የኛ assignment ነው። ልጆቻችንን መጠበቅ የኛ assignment ነው። ልጆቻችን ወደ digital space ኡ ላይ ሲገቡ ምን ማድረግ እንዳለባቸው፣ ልክ ለምሳሌ ልጆቻችን የሆነ መጫወቻ ስፍራ ወይም ደግሞ የሆነ ግቢ ውስጥ ይዘናቸው ብንሄድ አስገብተናቸው ቆልፈን አንሄድም አይደለ? እዚህ ቦታ አትሂድ፣ እዚህ ቦታ አትሂድ፣ እዚህ ቦታ አታደርግ የሚሉትን ነገሮች ጭምር guide እናደርጋቸዋለን። ስለዚህ digital space ኡ ላይ ሲመጡ ልጆቻችን ምን ማድረግ አለባቸው፣ ከኛስ ምን ይጠበቃል፣ እንደዚህ ያለ ነገር ሲያጋጥማችሁ ምን አድርጉ የሚለውን ነገር ልጆቻችን ከኛ expect ያደርጋሉ ማለት ነው።
ቴክኖሎጂን ሽፋን አድርገው የሚሰነዘሩ ስነ ልቦናዊ ጫናዎችንና ጥቃቶችን ለመመከት በቴክኖሎጂ የታጠረውን ዓለም እውነታ መረዳትና መገንዘብ ያሻል።
ብዙ ቤተሰቦች ካለማወቅ ተነስተን ያለንበትን አሁን አሁን ያለችዋን ዓለምን understand ካለማድረግ ተነስተን ልጆቻችንን ለ bullying የምናጋልጠው ራሳችንን ብዬ ነው የማስበው። ምክንያቱም እስቲ ቆም ብለን እንጠይቅ፣ የስንቶቻችን ልጆች ምናልባት የእነሱን የመጀመሪያው naked የሆነ like በጣም ምናልባት ሕፃን ሆኖ ሊሆን ይችላል። የእነሱን እኮ picture በእኔና በእናንተ social media ላይ publicly የምንለቀው እኮ መጀመሪያ ወላጆች ነው። ስለዚህ የልጆቻችንን የ digital privacy ወይም ደግሞ በ digital space ኡ ላይ በዚህ በ social media ላይ ነገ የሚኖራቸውን ማንነት የመጀመሪያውን footprint ን ሲጀመር define የምናደርገው ወላጆች ነን። ያንን በምናደርግበት ጊዜ በማወቅም ሆነ ባለማወቅ ለመጀመሪያው ለ bullying ልጆቻችንን የምናጋልጠው ከመጠበቅ መጠበቁን ማድረግ ሲገባን ከማጋለጥ የምንጀምረው እኛ ነን ብዬ አስባለሁ።